Biological clock እና ስለ financial clock እናወራለን። ቆጣሪ አለ ህይወታችን ውስጥ። እነዚህ ቆጣሪዎች ወንዶችና ሴቶች ላይ ሲሆን
እሷ የእድሜው ቆጣሪ ያሳስባታል፣ እሱ የገንዘቡ ቆጣሪ ያሳስበዋል።
ላለፉት ዓመታት እኔና ቲጂ ሁለት ሴት ሆነን ረጅም ጊዜ ደግሞ በዓለም ቋንቋ ፕሮግራም ለብቻ ነበረ።
ሴት ብቻ ቢያወራበት አንድ የማይገለጽ የሆነ ነገር ይቀራል።
ወንዶች መጠየቅ ያለባቸው ይሄንን ነው። የትዳር ጉዳይ ላይ የገንዘብ ጉዳይ የእነሱ ብቻ ጭንቀት መሆን የለበትም።
ህይወት ውስጥ ምን ይዤ ስጨርስ ነው ወደ የትኛው ምዕራፍ የሚሄደው የሚለው ላይ።
ችግር ማብቂያ የለውም። ገንዘብ የሚፈልጉ ጉዳዮች መቆሚያ የላቸውም። ስር የለውም። ገንዘቡ አይያዝም።
ሌላውስ የህይወታችሁ ጉዳይ?
እንደዚህ ተቃቅፈን አንድ ፎቶ እንነሳለን፣ ወጣ እንላለን፣ እዛ ጋር ቡና እንጠጣለን፣ የሆነ ሬስቶራንት እንሄዳለን፣ ምናምን እናደርጋለን። በአንድ ደቂቃ እሷን post እናደርጋታለን።
የመታየት ዘመን ነው እንደተባለው፣ ግን በፉክክር ታመናል።
ወጣትነት ማለት ውበት ነው፣ ስኬት ነው፣ በኃይል መሞላት ነው። ይህንን እድሜ መልቀቅ አንፈልግም ማለት።
ጋሼ ይጠረግ ሲለው
ምን ነው ጋሼ የሚመስለው? አንቱ መባልን እንቅልፍ ነስቶናል። የተወለዳችሁበትን information በመናገር ተጋፈጡት። 1900
ማህበረሰቡ ትችቱንና ስድቡን እስካላቆመ ድረስ እንዳትናገሩ።
ምናምን የሚሉትን
የእውነታውንም life የ social media ውንም life በ life media ኑሯችንን ተጽዕኖ የሚፈጥሩብንን ጉዳዮች እንነካካቸዋለን።
ኑ ቤቴ ግቡ ብለሃል። በቃ።
እንደዛ።